እንዴት ናችሁ? የኢየሱስ family ዮርዳኖስ ነኝ። ዛሬም በአንድ ተጨማሪ ቪዲዮ ተመልሻለሁ። የዛሬ ቪዲዮ የሚሆነው እንግዲህ ምንድነው፣ ባለፈው ዕለት ስለ citizenship አንድ ቪዲዮ ሰርቼላችሁ ነበረ። እሱን ቪዲዮ upload ካደረግኩ በኋላ በጣም የተለያዩ ጥያቄዎች እየተጠየቅኩኝ ነው። ኢንስታግራም ላይ የጠየቃችሁኝ ያወራኋችሁ ልጆች አላችሁ። Comment ላይም ደግሞ በጣም ብዙ ልጆች እንግዲህ ጥያቄ እየጠየቃችሁኝ ነው። አሁን እየገባኝ ያለው እንግዲህ በጣም ብዙ ሰው በዚህ ሰዓት actually apply እያደረገ ነው ለ citizen። ስለዚህ እኔ ያለፍኩበትን detail ነገሩን ነው እየፈለጋችሁ ወይም ደግሞ እየጠየቃችሁኝ ያላችሁት ማለት ነው። ስለዚህ ጠቅለል አድርጌ የሁላችሁንም ጥያቄ በሚመልስ መልኩ apply አድርጌ ፓስፖርቴን እስክወስድ ጊዜ ያለውን ነገር በደንብ detail ወይም ደግሞ በደንብ አብራርቼ ላስረዳችሁ ማለት ነው በዛሬ ቪዲዮ የመጣሁት። So እንለፍ። በማብራሪያ መሀል ያልመለስኩት ጥያቄ ካለ maybe መጨረሻ ላይ review አደርግና ለመመለስ እሞክራለሁ። ግን እያስታወስኩኝ እያንዳንዱን ጥያቄ በማብራሪያ መሀል ለመመለስ ልሞክር። እሺ፣ እንግዲህ እኔ ምንድን ነው ያደረግኩት? የመጀመሪያው ነገር apply ነው ያደረግኩት። Apply ሳደርግ በራሴ አልነበረም ያደረግኩት። የሀበሻ store ኦች አሉ apply ለማድረግ የሚረዱን ወይም ደግሞ ከፍለናቸው apply የሚያደርጉልን ሰዎች ማለት ነው። So እዛ ሄድኩኝ። እሱ ለብቻው ነው charge የሚያደርገኝ ወይም ደግሞ እሱ apply የሚያደርግበትን ነው ለብቻ charge የሚያደርገኝ። ከዛ ደግሞ USCIS ወይም ደግሞ የአሜሪካ ዜግነት የሚሰጠን ድርጅት ደግሞ charge የሚያደርገን አለ። ያኛው 725 ዶላር ነው USCIS ብቻውን charge የሚያደርገን። ከዛ ይሄ ደግሞ ያው እንደየሀበሻ store ኡ፣ የኔም ብነግራችሁ maybe እናንተ የምታደርጉበት store ደግሞ ሌላ ሊሆን ይችላል። እንደየ store ኡ charge የሚያደርጉን አሉ። So እሱን ያደረጉት የመጀመሪያው ነገር ማለት ነው። So እዛ ስንሄድ የሚጠይቁን ምንድን ነው? Personal question የራሳችንን ስማችንን፣ last name ኣችንን፣ social security ያችንን፣ የምንኖርበትን ቤት ሙሉ address ኣችንን፣ ባለትዳር ከሆንን ወላጆቻችን እዚህ ካሉ፣ ልጆች ካሉን ምናምን እያንዳንዱ ነገር ይጠይቁናል። የመጣንበትን መንገድ፣ በምንድን ነው የመጣችሁት? በትዳር፣ በ DV፣ በስራ፣ በትምህርት፣ በቤተሰብ እያንዳንዱ ነገር ያ የሚሉን ለምንድን ነው? ለምሳሌ በ DV የመጣ ሰው እዚህ ሀገር 5 ዓመት መኖር አለበት። ለምሳሌ ደግሞ የሆነ ሰው አሜሪካዊ አግብታ ወይም አሜሪካዊ አግብቶ ደግሞ ቢመጣ 3 ዓመት እዚ ሀገር መኖር አለበት። Above 55 ደግሞ or ምናምን እንደዚህ ሲሆን ደግሞ 7 ዓመት መኖር አለበት። ስለዚህ ያንን ያንን ለመሙላት so እንግዲህ ይህንን ጥያቄ ጠይቋችኋል ማለት ነው። እዚህ ሀገር ከወለዳችሁ የልጆቻችሁን አንድ የሚሆኑ አራት የሚሆኑ የሙሉ information፣ even birth certificate ኡን ሁላ የዮዋኪንን ጠይቀውኝ ነበረ። Marriage certificate ኤን ጠይቀውኝ ያው ኮፒ እያደረገ attach ያደርግላችኋል ማለት ነው። Green card ኤን፣ social security ን፣ እያንዳንዱን ነገር ማለት ነው። በዚህ 5 ዓመት ውስጥ የኖርኩባቸውን ቤቶች፣ ምን ያህል ቤት እንደኖርኩኝ፣ የመጀመሪያውን ቤት ተከራይቼ መቼ እንደጀመርኩ፣ like መቼ እንደለቀቅኩ፣ ሁለተኛው ቤት የት እንደገባው፣ መቼ እንደገባው፣ መቼ እንደለቀቅኩኝ፣ currently እስካለሁበት ቤት ድረስ ማለት ነው። በ5 ዓመት ውስጥ የት እንደሰራው፣ መቼ እንደሰራው፣ መቼ እንዳቆምኩ፣ የሚቀጥለውንም ስራ መቼ እንደጀመርኩ፣ መቼ እንዳቆምኩ እያንዳንዱን ነገር detail ይጠይቋችኋል ማለት ነው። Even ወላጆቻችሁ እዚህ ሀገር ይኖራሉ አይኖሩም የሚለውን ነገር ይጠይቋችኋል። So ስለ እናንተ፣ ስለ ልጆቻችሁ፣ ስለ family ያችሁ፣ single ም ከሆናችሁ ደግሞ ያላችሁን የራሳችሁን ነገር ብቻ ነው የምታስገቡት። የመጣችሁበትን መንገድ እያንዳንዱን ካስገባችሁ በኋላ next process ምንድን ነው የሚሆነው? ለምሳሌ have you ever እንደዚህ፣ have you ever እንደዚህ እያሉ ደግሞ የሚጠይቋቸው ነገሮች አሉ። ያ ማለት ለምሳሌ የ terrorist party ውስጥ ተሳትፋችኋል ወይ፣ የናዚን government ረድታችኋል ወይ፣ ደግፋችኋል ወይ፣ ከዚህ በፊት የ military እንትን ውስጥ ተሳትፋችኋል ወይ፣ የፌዴራል or ደግሞ የ state ምርጫ ተሳትፋችሁ ታውቃላችሁ ወይ ምናምን። አሁን ለምሳሌ አንድ ሰው እዚህ ሀገር citizen ካልሆነ በፊት በስተቀር መምረጥ አይችልም፣ or military መሳተፍ አይችልም ምናምን። እንደዚህ እንደዚህ personal የሆኑ እነሱ የሚመለከታቸውን ጥያቄዎች ይሞላሉ ማለት ነው። ወይም ደግሞ በኋላ ላይ print out አድርጎ የሚሰጣችሁ ጥያቄ አለ። እያንዳንዱን ነገር እዛ ጋር ብዙ ጥያቄዎች ናቸው። እሱን እሱን ይጠይቃችኋል። ከዛ ያው no no ነው፣ አብዛኛው መልስ no ነው ሲጀመር ማለት ነው። አላደረግንማ፣ ዝም ብለን ነው ስንኖር የነበረው። ስለዚህ እሱን እሱን ይጠይቋችኋል። እሱን ከጠየቃችሁ በኋላ፣ ሁሉን ነገር ፎርሙን ከሞላላችሁ በኋላ ይሄንን ወረቀት print out አድርጎ ይሰጣችኋል። ይሄ ወረቀት ምንድን ነው? አንደኛ የመጀመሪያው የራሳችሁ ሙሉ information ወይም ደግሞ በኋላ interview ላይ የምትጠየቁት የራሳችሁ ሙሉ information አለበት። ሲቀጥል ደግሞ 100 civics question አለበት። ለብቻ 100 civics question ኑን እንደዚህ ማስወጣት ትችላላችሁ። ይሄ ለምንድን ነው የሚጠቅማችሁ? ለምሳሌ በኋላ ላይ civics question ኑን Fingerprint ልትሰጡ ስትሄዱ ይሰጧችኋል። ከዛ በፊት ግን ማንበብና መዘጋጀት የምትፈልጉ ከሆነ ቀድማችሁ እንድታነቡ ማለት ነው። ስለዚህ ይሄንን ፎርም ከሞላሁኝ በኋላ፣ process ኤን ከጨረስኩ በኋላ ወደ ቤት የተመለስኩ ከ2 እስከ 3 ሳምንት ጠብቁ ይሏችኋል። ወይም ደግሞ ጊዜው እንደየሁኔታው ሊረዝም ይችላል። አሁን በምን ያህል ጊዜ ጨረሽ ወይም ደግሞ ምን ያህል ጊዜ ነው የፈጀው ላላችሁኝ፣ ለምሳሌ እኔ በጣም ፈጣን ነበረ። ቶሎ ቶሎ ነበር ሲልኩልኝ የነበረው፣ within 2 weeks ይልኩልኝ ነበር ማለት ነው። ለምሳሌ ጓደኞቼ ደግሞ late ሆኖም ነበር፣ እንደዚህም አለ። ስለዚህ እንደ ሁኔታው ነው የሚለያየው። ከ2 እስከ 3 ሳምንት ግን ፖስታ ይደርሳችኋል። ያ ፖስታ ምንድነው? Fingerprint እንድትሰጡ ማለት ነው። So fingerprint ስንሄድ ደግሞ process ኡ ምንድን ነው ላላችሁኝ፣ ለምሳሌ ሰዓቱና ቦታውን ነው ፖስታ የሚልኩላችሁ። ሰዓቱና ቦታውን ይዛችሁ ትሄዳላችሁ። Fingerprint ስትገቡ የሆነ የምትሞሉት ፎርም አለ። Just half page ነው፣ ብዙ ነገር አይደለም፣ ወይም detail ነገር አይደለም። ምንድነው like እዚህ ጋር ያለውን አይነት ጥያቄ height ኣችሁን፣ weight ኣችሁን፣ ቁመት፣ ክብደት፣ ስም፣ አድራሻ ምናምን እንደዚህ ይጠይቋችኋል። ID ያችሁን ይጠይቋችኋል። ይሄኛውን ፎርም ስትሞሉ ደግሞ green card ኣችሁንም even ይጠይቋችኋል ማለት ነው። እዛ ደግሞ fingerprint ስትሄዱ ID ያችሁን ይጠይቋችኋል ምናምን፣ አሳይታችሁ ፎርሙን፣ አጭር ፎርም ነው፣ ሞልታችሁ ትገባላችሁ። Fingerprint ትሰጣላችሁ። ፎቶ ያነሷችኋል። ያው attach ያደርጋሉ የእናንተ fingerprint እና ፎቶችሁ ማለት ነው። እሱን አድርጋችሁ የ100 civics question ኑን መጽሐፏን ይሰጧችኋል። ትንሽዬ መጽሐፍ ናት። Actually ስለጠፋብኝ ነው አሳያችሁ ነበረ። እሱን ይሰጧችሁና ትመለሳላችሁ። እንግዲህ እናንተ አሁን እዚህ ጋር already print out ያደረጋችሁት ስላለ ይሄን እያነበባችሁ መጠበቅ ትችላላችሁ። ባታነቡም መጽሐፉን ይሰጧችኋል ማለት ነው። አሁን ከልጅ ጋር ማንበብ አይመቸኝም ደግሞ ለምትሉ ሰዎች እኔ ምን ነበር ሳደርግ የነበረው? አውዲዮ ነበረ ሳዳምጥ የነበረው። ብዙ እንደዚህ ብዬ አላነበብኩትም። ለማንበቡ ይጠቅማል በእርግጥ ማለት ነው። ግን ደግሞ ኦዲዮ ሲሆን መስማት more ይቀላል ማለት ነው። ወይ ደግሞ ስራ እየሰራሁኝ even ቁጭ ማለት አይጠበቅብኝም። Earphone ን ሰክቼ በኦዲዮ አዳምጣለሁኝ ማለት ነው። ስለዚህ ለምሳሌ constant የሆነ አንድ መልስ ይዛለሁኝ ማለት ነው። አብዛኛው መልስ ለምሳሌ እዚህ ጋር ላሳያችሁ። "There were 13 original state, name three" ነው የሚለው። አሁን ሶስት original state ወይም ደግሞ አሜሪካ 50 state ከመሆኑ በፊት 13 ነበረ። ከ13ቱ ሶስቱን ጥቀሱ ነው የሚሉ። እዚህ ጋር አሁን መዓት አይነት መልስ አለ አይደለ? ስታነቡ ሁሉንም ማንበብ ይጠበቅባችኋል። ኦዲዮ ስትሰሙ ደግሞ ሶስቱን ብቻ ለይታችሁ ኦዲዮ ላይ ትሰሙታላችሁ ማለት ነው። ስለዚህ ለእናንተ የሚቀላችሁ ያ ከሆነ ቪዲዮን አዳምጣችሁ እዛ ጋር የተቀመጠውን መልስ ብቻ መሸምደድ ትችላላችሁ። ማንበብ ከፈለጋችሁ ደግሞ detail ማንበብ ትችላላችሁ ማለት ነው። ስለዚህ መጽሐፉን ከሰጧችሁ በኋላ ያንን ይዛችሁ ትመለሳላችሁ። በኦዲዮም በመጽሐፍም መዘጋጀት ማንበብ ትችላላችሁ ማለት ነው። ከዛ አሁንም እንደገና ከ2 እስከ 3 ሳምንት በሆነ ጊዜ ውስጥ ፖስታ ይልኩላችኋል። ይሄኛው ፖስታ ደግሞ ምንድን ነው? ለ interview የሚያዘጋጃችሁ ፖስታ ማለት ነው። So interview ስትሄዱ ማወቅ ያለባችሁ ነገር መጀመሪያ ፎርም ስትሞሉ የተናገራችሁትን detail የራሳችሁን information interview ላይ ልትጠየቁ ትችላላችሁ። የት ሰራችሁ፣ የት ኖራችሁ፣ የት ገባችሁ፣ የት ወጣችሁ ምናምን፣ በ5 ዓመት ውስጥ ኢትዮጵያ አሁን ለምሳሌ international flight አድርጋችሁ ታውቃላችሁ ወይ? እና በምን ያህል ጊዜ ውስጥ ነው እዚህ ሀገር 5 ዓመት መኖር አለብን ወይም ደግሞ ምን ያህል ጊዜ ነው ኢትዮጵያ መመላለስ የምንችለው ምናምን ላላችሁ ልጆች፣ ለምሳሌ እኔ 5 ዓመት አልፎኝ ነው እንትን apply ያደረግኩት። ለምንድን ነው? 5 ዓመት ሙሉ አልነበረም የኖርኩት። በመሀል ኢትዮጵያ ሄጄ 6 ወር ቆይቼ ነበር። ስለዚህ ያንን 6 ወር ማካካስ ነበረብኝ ማለት ነው። ስለዚህ ኢትዮጵያ ሄጄ ያጠፋሁትን ጊዜ መጥቼ 6 ዓመት ምናምን አልፎኝ ነው ሲጀመር እንትን ያልኩት፣ apply ያደረግኩት ማለት ነው። ስለዚህ ያንን ጊዜን አካክሼ ነው apply ያደረግኩት። ስለዚህ በምን ያህል ጊዜ ከሀገር ወጣችሁ? አሜሪካ ላይ state መሄድ ከሆነ ምንም ችግር የለውም። International flight ሲሆን ነው። ምን ያህል ጊዜ ወጣችሁ፣ መች ሄዳችሁ፣ መች ተመለሳችሁ፣ ከአሜሪካ የወጣችሁበትንና ተመልሳችሁ የአሜሪካን ምድር የረገጣችሁበትን፣ ለምን even ራሱ ለምን ሄዳችሁ፣ like vacation ነው ምናምን እንደዚህ ምናምን ይጠይቋችኋል ማለት ነው። ስለዚህ make sure እሱን detail የሚሰጣችሁን paper even review አድርጉት እንዳይጠፋባችሁ የሞላችሁት ማለት ነው። ስለዚህ እንደገና በደንብ revise አድርጉት የተሞላው paper ላይ wrong information እንዳይኖር። ግን ደግሞ wrong information አጋጣሚ ተሞልቶም ቢሆን officer ኦቹ ሲጠይቋችሁ ወይም የ interview ቀን ስትጠየቁ እዛው ጋር ማስተካከል ትችላላችሁ። "I'm sorry፣ ይሄንን ተሳስቼ ነው፣ ስለዚህ እንደዚህ ይስተካከልልኝ" ብላችሁ ማስተካከል ትችላላችሁ። ግን ፎርሙን ሞልታችሁ ከመውጣታችሁ በፊት more ደግሞ revise አድርጋችሁ ብታስተካክሉት የተሻለ ነው ማለት ነው። ስለዚህ የ interview paper ወይም ደግሞ ፖስታ ከደረሳችሁ በኋላ ቀኑንና ሰዓቱን አሁንም የሚጠቅሱላችሁ፣ ትሄዳላችሁ፣ ቦታውን ማለት ነው ይጠቅሱላችኋል፣ ትሄዳላችሁ።
እንግዲህ አሁን interview ነው ማለት ነው። ስለዚህ officer ኦቹ እዚህ ጋር ያለውን የሞላችሁትን የራሳችሁን personal ጥያቄ ሁሉንም ላይሆን ይችላል፣ ሁሉንም ሊሆን ይችላል የሚጠይቋችሁ። እሱ it depends officer ነው፣ እንደናንተ እንትን አይደለም። ለምሳሌ የኔ በተዘጋጀሁት ልክ even አልነበረም ማለት ነው። ቀላል አድርጋ ነበር የጠየቀችኝ። ስለዚህ እዛ የጠየቀችኝን እያንዳንዱን ነገር መለስኩላት። ከዛ 100 civics question ያኛው even N-400 ነው የሚባለው። ይሄ ራሳችሁ have you ever እንደዚህ፣ have you ever እንደዚህ እንደዚህ አድርጋችኋል ወይ፣ ታስራችኋል ወይ፣ ወንጀል ሰርታችኋል ወይ፣ ትራፊክ እንደዚህ አድርጓችኋል ወይ፣ እንደዚህ እያንዳንዱን አሁን የምላችሁ ነገሮች ማለት ነው። Sorry እንግዲህ ጥያቄው ላልሸመድደው እችላለሁ ከማነብላችሁና ጊዜ ከመፈጅባችሁ ብዬ ነው። ስለዚህ እነሱን ነገሮች ይጠይቋችኋል። እሱን በተዘጋጀሁት ልክም አልነበረም ማለት word definition ሁላ ትጠየቃላችሁ ተብሎ ሰምቼ ስለነበረ ሲሄድ word definition አልነበረውም ማለት ነው። ስለዚህ እኔ YouTube ላይ ነበረ ብዙ እንደውም ያየሁትና ያዳመጥኩት። YouTube ላይ የሚያዘጋጇችሁ ቪዲዮዎች አሉ። Even interview ን ሲያደርጉ የተሰሩ ማአት ቪዲዮዎች አሉ ማለት ነው። ስለዚህ እነሱን ነው ያዳመጥኩት ወይም ያየሁት። ስለዚህ እሱን recommend አደርጋችኋለሁ ማንበብ ወይም ከልጅ ጋር አይመቸኝም ለምትሉ ሰዎች ማለት ነው። ስለዚህ ያንን አደረግኩኝ። 10 ጥያቄ ያዘጋጁላችኋል። የራሳችሁን personal የሆነ ጥያቄ ከጨረሳችሁ በኋላ ደግሞ 10 ጥያቄ ከ100 civics question ውስጥ፣ ከ100 የአሜሪካ የ civics ጥያቄ ውስጥ 10ሩን ነው የሚጠይቋችሁ። ከ10ሩ ስድስቱን ነው መመለስ የሚጠበቅባችሁ። ስድስቱን straight ከ1 እስከ 6 ተከታታይ አድርጋችሁ ከመለሳችሁ 10ሩን አይጠይቋችሁም። የኔ እንደዛ ነበር አጋጣሚ። ግን ደግሞ ለምሳሌ አንደኛውን መልሳችሁ ሁለተኛውን ብስቱ፣ ሶስተኛውን መልሳችሁ አራተኛውን ብስቱ እስከ 10 ወይም ደግሞ ስድስት ጥያቄ እስከ ሞላ ድረስ ትሄዳላችሁ ማለት ነው። ስለዚህ አንደኛው ነገር እሱ ነው። ወይም ደግሞ ስድስት ጥያቄ ትመልሳላችሁ ማለት ነው። በጣም ቀላል ነው። Nervous ሆኛለሁ ምናምን ለምትሉ ሰዎች it's so easy፣ እውነት የምሬን ነው። በጣም ቀላል ነው። እሱን ትመልሳላችሁ። ከዛ በኋላ written exam አለ ወይም ደግሞ የመጽሐፍ ጻፍ፣ አንብብና ጻፍ ማለት ነው። እሱም በጣም ቀላል ነው። ለጠየቅሽኝ ልጅ ምኑ ነው ቀላል የሚያደርገው? ለምሳሌ ከ100 ጥያቄ ውስጥ የዘለለ ነገር አይደለም፣ ወይ ስታነቢ ወይ ስትሰሚ ከነበረው ነገር የዘለለ ነገር አይደለም የሚጠይቋችሁ። Especially ደግሞ ከሚያስነብቧችሁ ነገር ለምሳሌ ዋሽንግተን ዲሲ የት ናት ብለው ቢጠይቋችሁ ታነቡታላችሁ አይደለም? ከዛ በኋላ ዋሽንግተን ዲሲ እኮ ምናምን ያለችው እንደዚህ ናት አይነት ጥያቄ እንደዚህ ነው። በቃ ማለት ቀለል አድርገው ነው የሚጠይቋችሁ። እሱን ታነባላችሁ፣ ከዛ ትጽፋላችሁ ማለት ነው። Written exam ኡ እውነት ለመናገር ከባድ አይደለም። ስለዚህ ምንም nervous የሚያደርግ ነገር የለም። እሱን ታልፋላችሁ። እሱን ካለፋችሁ በኋላ ሌላኛው ነገር ምንድን ነው? Oath ceremony። ለምሳሌ የኔ oath ceremony እዛው ነበር የሆነው። ያ የሆነው እንዴት ነው? System ኡ already ጥሩ ነው። ማድረግ ትፈልጊያለሽ ወይ ስትለኝ yes አልኳት። Because ለ oath ceremony አሁንም እስከ 3 ሳምንት ጊዜ ውስጥ ፖስታ ተልኮላችሁ ቦታው ተነግሯችሁ ምናምን ነው የምትሄዱት እንደገና ማለት ነው። ስለዚህ ያንን ጊዜ ማጥፋት አልፈለግኩም ነበር እኔ። ስለዚህ ማድረግ ትችያለሽ ወይ ስትለኝ አዎ አልኳት። እዛው ጋር oath ceremony ያደረግን። የ oath ceremony ወይም ደግሞ አሁን ባለፈው ቪዲዮ ላይ ያያችሁት even ቃለ መሐላው እዚህ paper ላይ አለ። ሴትዮዋ የምትለውን ነገር ቀድማችሁ መሸምደድና ማወቅ ከፈለጋችሁ እዚህ paper ላይ አለ መጨረሻ ላይ ማለት ነው። እሱ የምትለውን ነገር እያንዳንዱ ነገር እዚህ ጋር ማንበብ ትችላላችሁ። By the way እንትን አይደለም፣ ቀላል አይደለም። የ oath ceremony ው ስታነቡት እና ሲገባችሁ የሆነ ራሳችሁን እንዴት ነው በቃ ራሴን አሳልፌ የሆነ ነገር ቢፈጠር ለአሜሪካ ሰዋለሁ እሰጣለሁ አይነት ነገር ነው ማለት ነው። ስለዚህ እሱን ታደርጋላችሁ። Yeah, oath ceremony ያደረግኩኝ ከዛ green card የመለስኩ ማለት ነው። ልክ oath ceremony ስታደርጉ green card ኣችሁን ትመልሳላችሁ። Naturalization paper ኣችሁን ወይም ደግሞ ሰርቲፊኬታችሁን ትቀበላላችሁ ማለት ነው። ያንን ለምንድን ነው naturalization ከተቀበላችሁ በኋላ even ፓስፖርታችሁን የምታወጡት በሱ ማለት ነው። ከዛ 10 ቀን ጠብቁ ይሏችኋል። 10 ቀን ለምንድን ነው? የ social security ለመሄድ። Social security ደግሞ መሄድና update status ኣችሁን update ማድረግ ያስፈልጋችኋል። በ10 ቀን ውስጥ ነው። ከ10 ቀን በፊት አትሄዱም። ልክ 10ኛ ቀን ሲሞላችሁ እንግዲህ interview ን ጨርሳችሁ ከተመለሳችሁ በኋላ ነው የምላችሁ። ሰርተፍኬቱ ተሰጥቷችሁ oath ኣችሁን አድርጋችሁ ምናምን ስትመጡ 10 ቀን ሲሞላችሁ social security ትሄዳላችሁ። Information ኣችሁን update ታደርጋላችሁ። ያ የሚጠቅማችሁ ለምሳሌ እዚህ ሀገር citizen የሆነ ሰው ብቻ የሚሰራቸው ስራዎች አሉ። ለምሳሌ ፖሊስ ልሁን ብትሉ፣ የሆነ security ልሁን ብትሉ፣ military ላይ apply ላድርግ ብትሉ ምናምን እንደዚህ የአሜሪካ በ security እንግዲህ እንደምታውቁት ነው። እና እንደዚህ እንደዚህ አይነት ስራቸውን አሜሪካዊ የሆነ ሰው ብቻ ነው የሚሰራው እንጂ ዜጋ አይሰራም ማለት ነው። ስለዚህ apply ለማድረግ አሜሪካዊ መሆናችሁን ማረጋገጫ ማለት ነው። ስለዚህ እዛ ትሄዳላችሁ፣ Social Security office ሄዳችሁ status ኣችሁን update ታደርጋላችሁ። ከዛ በኋላ ፓስፖርታችሁን process ማድረግ ትችላላችሁ። ለእኔ ከባድ የነበረው ፓስፖርት እንትን ማድረግ ነው፣ ቀጠሮ አግኝቶ process ማድረግ ነበረ። ከ apply አድርጌ interview እስክገባ ድረስ ቀላል ነበር process ኡ። እውነት ለመናገር ብዙ እንትን አላለብኝም፣ ጊዜ አልፈጀብኝም። ከዛ ልክ ፓስፖርት ግን ከየት ላገኝ ቀጠሮ ማለት ነው። ስለዚህ አሁን ይሄ እንደየሰው ነው፣ እናንተ ልታገኙ ትችላላችሁ። የኔ ረጅም ጊዜ ወሰደብኝ የምለው የፓስፖርቱ ነበር። ከዛ የፓስፖርት ቀጠሮ እንደውም ሳጣ walk-in ነበር ያደረግኩት፣ ወይም ደግሞ walk-in ነበር ምርጫ በቃ ማድረግ የነበረብኝ። እሱ እንደውም early morning ተነስታችሁ ስትሄዱ በቃ ሰው የሆነ beach ዳር ምናምን ያለ ነው ይመስላችሁ፣ ወንበሩን ይዞ ምናምን ምናምን ሄዶ በቃ office ኡን ወይም ፖስታ ቤቱ በረንዳ ላይ በቃ የሆነ ቁጭ ብለዋል ማለት ነው። ተመላልሼ ነው እንደውም ያገኘሁት walk-in ኑንም። ከዛ እዛ ደግሞ ስትሄዱ ጉርድ ፎቶ ይፈልጋሉ። ጉርድ ፎቶ ከቤታችሁም ይዛችሁ ተነስታችሁ መሄድ ትችላላችሁ። እኔ እንደውም ከ Walgreens ነው፣ Walgreens pharmacy፣ እዛ ነበረ ፎቶ ተነስቼ ሄድኩት። White background ያለው ያው passport size ስትሏቸው ያነሷችኋል። እንደዛ ማድረግ ትችላላችሁ። እነሱም ደግሞ እዛው ፖስታ ቤት ወይም ደግሞ ፓስፖርታችሁን process የምታደርጉበት ቦታ ፎቶ ያነሷችኋል ማለት ነው። ስለዚህ Social Security ግን ስትሄዱ ያልነገርኳችሁ ምንድነው፣ ከእናንተ የሚጠበቀው naturalization paper ኣችሁን እና ID ያችሁን ነው። ምክንያቱም green card ኣችሁን already oath ስታደርጉ መልሳችኋል። ስለዚህ እሱን አሳይታችሁ ነው update የሚያደርጉላችሁ። ከዛ በኋላ እንግዲህ ፖስታ ቤትም ስትሄዱ naturalization ወረቀታችሁን እና ID ያችሁን ይፈልጋሉ። ከዛ ደግሞ የሚከፈል ክፍያ አለ። I forgot, maybe 100 ምናምን ዶላር እንደዚህ እንደዚህ ነገር። ከዛ ለፖስታ ቤቱ 35 ዳላር ምናምን እንደዚህ ነገር ነበረ። እሱን ትከፍላላችሁ። ከዛ ደግሞ ፓስፖርቱ ቶሎ እንዲመጣላችሁ 60 ዶላር extra መክፈል ትችላላችሁ። የሚያስቸኩላችሁ ነገር ከሌለ ደግሞ በጊዜው ይመጣል ማለት ነው። የኔ even ምን ነበረ process ኡ፣ normally ጊዜውን ጠብቆ እንዲመጣ 12 week፣ 60 ዶላር ከከፈልሽ ደግሞ ቀድሞ እንዲመጣ 9 week ነበር ያሉኝ ማለት ነው። ብዙ እንትን አልነበረውም። ብዙ የዛን ያህል ልዩነት አልነበረውም። የአንዳንድ ሰው ግን 60 ዶላር ስትከፍሉ ከ 2 up to 3 weeks early ይመጣል ይላሉ። 60 ዶላሩን ደግሞ ካልከፈላችሁ እስከ 12 week ይቆያል ይባላል። እሱ እንደየጊዜው ነው። አንዳንዴ summer ሲሆን፣ winter ሲሆን እንደ busy ነታቸው ማለት ነው። ስለዚህ ያንን አደረግኩኝ፣ ፓስፖርቴን process አደረግኩኝ። ፓስፖርቴ ለመምጣት ግን ራሱ 2 ወር ነው የፈጀበት ማለት ነው። ስለዚህ አጠቃላይ apply አድርጌ social security ን እስክጨርስ ድረስ maybe 2 ወር ምናምን እንደው እንደዛ ፈጅቶብኝ ቢሆን ነው። ፓስፖርቱን ለማግኘት ግን maybe ራሱ 2 ወር ፈጅቶብኛል ማለት ነው። ስለዚህ maybe በአጠቃላይ 4 ወር እንደማለት ነው። Yeah, I hope so እንደዛ ነገር ፈጀብኝ ማለት ነው። ስለዚህ passport office ስትሄዱ በቃ መያዝ ያለባችሁ naturalization paper ኣችሁ፣ ፎቶ ከፈለጋችሁ ተነስታችሁ፣ ከፈለጋችሁ እዛው መነሳት ትችላላችሁ። ከዛ ID ያችሁን ማለት ነው። ይሄንን ነው የሚጠይቋችሁ። Yeah, ይሄንን ይመስላል እንግዲህ ተጀምሮ እስኪያልቅ ድረስ ያሳለፍኩት የ citizenship እንትን ይሄ ነው። Detail በጣም እንድነግራችሁ ብዙ ስለፈለጋችሁ ነው። ከዛ ውጭ ደግሞ ከጥያቄዎቹ መሀል maybe ያልመለስኩት ካለ ሊና ልመልስላችሁ። አንደኛው በጣም ጠቅመሽናል፣ በብዙ ተባረኪ። አሻራ ለመስጠት ሲሄዱ ያለውን ሂደት ጠቆም ብታደርጊ ተናግሬዋለሁኝ። ወይም ፎርም ትሞላላችሁ፣ ፎቶ ትነሳላችሁ፣ አሻራ ትሰጣላችሁ፣ ትመለሳላችሁ። የ citizenship እንትኑን ይዛችሁ ማለት ነው። እሺ፣ thank you ዮርዲ, how was written exam? ይሄም ያ በቃ written exam ኡ እዛው መጽሐፉ ላይ ካለው የተለየ አይደለም። ታነባላችሁ፣ ከዛ ጻፉ ትባላላችሁ። ብዙ nervous የሚያደርግ ነገር አይደለም። ሰላም እህቴ፣ ምን ነበር interview? Interview አሁን እንግዲህ አሁን እኔ የነገርኳችሁ ነው የኔ ግን ለእናንተ ደግሞ እንደየሁኔታው ሊለያይ ይችላል። ሙሉን ነገራት ጥያቄ detail ያስገባችሁትን በአጠቃላይ ሊጠይቋችሁ ይችላሉ፣ በአጠቃላይ ላይጠይቋችሁ ይችላሉ። አሁን አንዳንድ ሰዎችን የኖሩበትን የሰሩበትን ሙሉን ነገር ይጠይቋቸዋል። እኔ ግን አልጠየቀችኝም። አሁን currently የምኖርበትን ቤት ብቻ ነው የጠየቀችኝ ማለት ነው። ስለዚህ እንደዛ ነው። ሌላ እንኳን ደስ አላችሁ፣ እባክሽ መልሽልኝ። ቢበዛ ምን ያህል ጊዜ ይፈጃል? አሁን እንዳልኩት ነው። Process ለማድረግ apply አድርጌ oath ceremony እስካደርግ ወይም ደግሞ naturalization ሰርቲፊኬቱን እስክወስድ 2 ወር ፈጅቶብኝ ቢሆን ነው። ፓስፖርቱን ለመውሰድ ግን ሌላ 2 ወር ማለት ነው። Maybe 4 ወር እንደዛ ነው። እሺ፣ ስንት ዜግነት ነው ያላችሁ? አሁን both ኢትዮጵያና US ይላል። No, Dual citizen ኢትዮጵያ አትሰጥም። I wish እሱ ቢሆን ብዙ ሰው እንደውም ይመስለኛል እንደዛ የሚሆን ማለት ነው። Including me አይደለም ግን dual citizen አትሰጥም። ያው በቃ የኢትዮጵያውን መልሳችሁ አሜሪካ የሆናችሁ እንደማለት ነው። ያው እንደማለት ማለት ነው። እሺ፣ በጣም እናመሰግናለን ስለ መረጃው። የምጠይቅሽ ነገር ቢኖር green card ያለው በስንት ጊዜ ሀገር ቤት ወጥቶ መግባት ይችላል? ማለት በ5 ዓመት ውስጥ ከሶስት በላይ ከሆነ አመቱ ይጨምራል የሚባለው እውነት ነው? እባክሽ ይህንን ንገሪ። ሌላው አንዳንድ ሰዎች፣ okay፣ ሌላው ይሄ ደግሞ አንዳንድ ሰዎች ስድብን ምን አመጣው ያለማየት ይቻላል፣ ቅናት ነገር ይመስላል። በርቺ የኔ ቆንጆ ነው። እሺ፣ ይሄ አሁን እንዳልኩት ነው። እኔ 6 ወር ወጥቼ ቆይቼ ስለነበረ፣ በጣም long ስለነበረ ያንን ማካካስ ነበረብኝ። ስለዚህ እናንተም በጣም ከቆያችሁ እና ብዙ ጊዜ ቆይታችሁ ከሆነ ለምን apply አድርጋችሁ እነሱ ያክሽፉት፣ እናንተ ራሱ ቀድማችሁ እንትን በሉት፣ አካክሱት ጊዜውን እዚህ ቆይታችሁ ማለት ነው። እኔ recommend ማድረገው እንደዛ ነው። እዛ ሄዶ ከወደቃችሁ maybe extra እንደገና ከፍላችሁ ምናምን ሊሆን ይችላል የምትፈተኑት ማለት ነው። ስለዚህ ያ አካክሶ መፈተኑ የተሻለ ነው። እና I think ጥያቄዎቹ እነዚህ ናቸው። እነዚህ comment ላይ ያሉት ናቸው። ኢንስታግራም ላይ ያወራነውን ደግሞ በተቻለ መጠን አሁን በንግግሬ መሀል cover ለማድረግ ሞክሬያለሁኝ። እና የዛሬ ቪዲዮ ይሄንን ይመስላል። እንግዲህ ይሄ I think the last video ነው። ጠቅለል አድርጌ በደንብ information ያገኛችሁ ይመስለኛል። በነገራችን ላይ አንድ መናገር የምፈልገው ነገር አንዳንድ ሰዎች ለምን ይሄንን ነገር ማውራት አስፈለገሽ ወይም ደግሞ ኢትዮጵያ ላይ ያለ ሰው እኮ ስለ አሜሪካ ምንም ነገር ብትናገሪ ወይም ምንም ብትይ ሀሳቡን አይቀይርም፣ እንደዚህ ገብቶ እንደዚህ ወጥቶ ምናምን የምትሉኝ ሰዎች I don't mind። እኔ ከኔ የሚጠበቀውን ኃላፊነት እወጣለሁኝ። 100 ሰው ቢሰማኝ አንድ ሰው ወይም ሁለት ሰው ትክክለኛ ግንዛቤ ቢይዝልኝ ለእኔ በቂ ነው። ደግሞ አሉ የሚያወሩኝ ሰዎች እና በጣም ደስተኛ ነኝ በዛም ማለት ነው። ሲቀጥል አንዳንዴ አንዳንድ ሰዎች አላችሁ፣ ሁላችሁንም አይደለም፣ የምታወሩኝ ወይም ደግሞ እንደዚህ የምትሉኝ ሰዎች አሁን እነማን እንደሆናችሁ ራሳችሁን ታውቃላችሁ። ልክ እንደ አፉፋ ተነፍታችሁ በንፋስ የምትኖሩ ማለት ነው። አፉፋ እንዴት ነው? ንፋሱ ሲተነፍስ በቃ አይደለ የሆነ ሙሽሽ ነው የሚለው። እና አንዳንዴ ዲያስፖራ የሚለውን ወይም አሜሪካ መኖር የሚለውን concept በሆነ አይነት ተአምር ህዝቡ ላይ ማሳየት ወይም እንግዲህ ማሳወቅ የምትፈልጉ ሰዎች አላችሁ። እኔ ከነዛ መሀል አይደለሁም። ከነዛ መሀል ስላልሆንኩኝ ነው ቁጭ ብዬ ቪዲዮ የምሰራው ማለት ነው። ማለት ሰው አይምጣ ሳይሆን ሲመጣ እያንዳንዱን እውነታውን እዚህ ሀገር አውቆ ይምጣ የምል ሰው ስለሆንኩ ማለት ነው። ስለዚህ ለምን እንደዚህ መናገር አስፈለገ፣ ሚስጥርሽን አውጥተሽ አደባባይ ለምን እንደዚህ መዘርገፍ አስፈለገ፣ እንደዚህ ገብቶ እንደዚህ ወጥቶ ለምትሉት እኔ ዘረገፍኩትም አልዘረገፍኩትም የሆነ ሰው ሲመጣ እኔ ኢትዮጵያ እያለሁ የተነገረኝና እዚህ ሀገር ስመጣ ያየሁት አንድ አይደለም። ስለዚህ እኔ ብናገረውም ባልናገረውም የሆነ ሰው እድሉን አግኝቶ አጋጣሚውን አግኝቶ አሜሪካን ሀገር ሲመጣ ይህንን ነገር ማወቁ አይቀርም። ስለዚህ መጥቶ የሆነ ሰው challenge አድርጎ ከሚያልፍና stress ውስጥ ከሚገባ እኔ ያለፍኩበትን ነገር ብናገር ወይም ደግሞ ባሳውቅና አንድ ሰው ሁለት ሰው ግንዛቤውን አግኝቶ እውቀቱን አግኝቶ አምኖኝ ከመጣ እኮ ኦ የወርዲ ቪዲዮ ላይ እንደዚህ አይነት ነገር አይቼ ነበር it's normal ብሎ ካለፈ that's enough for me ማለት ነው። ስለዚህ እኔ ይሄ እንደ አንዳንድ አይነት ዲያስፖራዎች ወይ እንደምታወሩኝ አይነት ሰው አይደለሁም። በቃ መናገር ያለብኝን ማሳወቅ ያለብኝም ብትሉኝም ባትሉኝም እውነታውን ያለውን ነገር እና ደግሞ እኔ አምኜበት ይሄን ነገር share ማድረግ አለብኝ ማሳወቅ አለብኝ ካልኩኝ እናገራለሁኝ ማለት ነው። አያሳፍረኝም። እዚህ ሀገር የምንኖረው ኑሮ ምንም አይደለም። በቃ it's normal እኮ ማንም ሰው መጥቶ የሚኖረው ነው ማለት ነው። ስለዚህ በዛ መንገድ ተረዱኝ። አሜሪካ የመሆን ብርቅ ነው ወይ ገብቶ እንደዚህ ወጥቶ ምናምን ምናምን ነገር እና እኔ በጣም ነው የሚያሳፍረኝ። Even እንዳንቺ ቪዲዮ ልሰራ ይቅርና ፓስፖርት ማሳየት እንኳን ያሳፍረኛል፣ እንደዚህ ነኝ ማለት ያሳፍረኛል ለምትሉ ሰዎች you still have a chance, right? መመለስ ትችላላችሁ citizenship ኣችሁን። በቃ አልፈልግም I'm Ethiopian እና በቃ all the time ምናምን ብላችሁ return ማድረግ ትችላላችሁ። Yeah, you have to። ምንም የሚያስገድዳችሁ ሰው የለም። Comment ላይ ገብታችሁ ታታታታ ምናምን ለምትሉ ሰዎች እኔ እንደናንተ እንግዲህ ታውቃላችሁ ራሳችሁን። እኔ ባለጌ አይደለሁም፣ መጥፎ ነገር አልናገርም፣ አልመልስላችሁም። ግን ማምንበትንና ማስተላለፍ አለብኝ ማሳወቅ አለብኝ የምለውን ነገር አጠቃላይ እናገራለሁ። ከመናገር ወደኋላ አልልም። ይህንን ይመስላል እና positive የሆነ አስተያየት ለምትሰጡኝ ሰዎች ደግሞ I love you፣ በጣም ነው የምወዳችሁ። Anything እንድሰራላችሁ የምትፈልጉት ነገር ካለ comment አድርጉኝ። Information ኑ ካለኝ እና አሳማኝ ከሆነ አቀርብላችኋለሁኝ። የዛሬ ቪዲዮ ይሄንን ይመስላል። ቻናሉን subscribe አድርጋችሁ የደወል ምልክቷን መጫን እንዳትረሱ ለተጨማሪ ቪዲዮ። እና ሌላ ምንድን ነው፣ ዛሬ ዋኪን ስለተኛ ነው በጣም እንዲፈታ ብዬ ቪዲዮ የምሰራው። Anyways በቃ ይህንን ይመስላል እና በሚቀጥለው ቪዲዮ እንገናኛለን። Like፣ comment፣ share ማድረግ እንዳትረሱ። Share አድርጋችሁ ለሌላ ሰዎች ይህንን ቪዲዮ አዳርሱልኝ እና bye። በሚቀጥለው ቪዲዮ እስክንገናኝ ቻው።